አሁን የምንገኘው በዋግ ኽምራ ብሔረሰብ ዞን በጻግብጂ ወረዳ ነው። በዚህ ወረዳ ላይ እንግዲህ የተለያዩ የገጠር ቀበሌዎች አሉ። በእነዚህ የገጠር ቀበሌዎች ደግሞ ከጀርባዬ እንደምትመለከቷቸው ለትምህርት አገልግሎት የሚውሉ የዳስ ላይ ትምህርት ቤቶች በርካታ ናቸው።
እንደምታዩት ቀና ብለን እንኳ ለመቆም በማይመች ዳስ ላይ ቁጭ ብለን ነው እየሰራን ያለን። ምንም አይነት ግብአት የታየ ነገር የለውም። እንግዲህ ቦርዱን ሁል ጊዜ ቤት ተሸክመን ነው የምንሄደው። እዚሁ አንተውም በቴክኖሎጂ የተደገፈ ሚዲያ አናገኝም። ብዙ ጊዜ ቤተ ሙከራ የሚጠይቅ ነውና ምንም አይነት ለማሳየት አንችልም።
ዝናብ ከመጣ አቋርጦ መሄድ ነው አማራጩ፣ ሌላ የለም። ልጆች ወደ ጥግ ማስያዝ ብቻ ነው እንጂ ሌላ አማራጭ የለውም። እንደዚህ ሁኔታ ነው ያለነው ዝሮ።
የሆነ ደሎ ነገር ዛፍ ነገር ላይ ነው ሲያስተምሩ የነበረ። አሁን ግን ዳስ ሰርቶ ደግሞ ትንሽዬ ማለት ነው። ግን ዳሱ ዝናብ ሲመጣ ፈርሶ ይቆያል። አንድ ነገር ማለት ነው። ዛሬ ቢዘንብ ለነገ አይቆይም፣ ይፈርሳል። እና ፀሐይ አለ። ፀሐይ ላይ ደግሞ ለማስተማር ተማሪዎችም ለመማር ይቸጋገራሉ።
ኣንሕና ክነምህር ከለና እቲ ቾክ ኣብዚ ክንፅሕፍ ከለና ነቶም ተምሃሮ ፀሓይ እናወቕዖ ናብ ገጾም እናደጉሖ ናይ ዓይኒ ፀገም ይፈጥረሎም ኣሎ።
እኛ ስናስተምር የምንጽፍበት ጠመኔ ተማሪዎቹ ላይ ስለሚበን ለበሽታ እየተዳረጉ ነው። ችግሩ ይህም ብቻም አይደለም። የወንበር እጥረት ስላለ ድንጋይ ላይ ከሚቀመጡ ብለን አንድ ወንበር ላይ ከአምስት በላይ ተማሪዎች እንዲቀመጡ ይደረጋል። በዚህ ምክንያትም ተማሪዎቹን መቆጣጠር አንችልም።
ሓንቲ ወንበር ልዕሊ ሽዱሽተ ዝኣኽሉ ተምሃሮ ካብ ሰለስተ ንዓቐብ ዝኣኽሉ እዮም ዝቕመጥዎ ዘሎ ማለት እዩ።
ኣብ ዳስ ይኾነ ዝሮ ፀሓይ ዘለዎ ቦታ ኢና።
የምንማርበት ቦታ ዳስ ነው። ይሁን እንጂ ከፀሐይም እንኳን ሊያስጥለን የሚችል አይደለም። በዚህ ምክንያት እንታመማለን። በዛ ላይ ወንበሩም አይመችም።
ሽዱሽተ ተምሃሮ ስለልከፍንል።
በሀገሪቱ የትምህርት ጥራትን ለማስጠበቅና የትምህርት ተደራሽነትን ለማሳደግ እየተሰራ መሆኑ ይታወቃል። ይሁን እንጂ አሁንም ውስንነቶች ይታያሉ። ለዚህ ማሳያ ደግሞ የዋግኽምራ ብሔረሰብ ዞን ነው። በዚህ ብሔረሰብ ዞን 938 የዳስ ትምህርት ቤቶች አሉ። በዚህ የዳስ ትምህርት ቤቶች ተምረው ዩኒቨርሲቲ ከደረሱት ውስጥ ብርሃኑ በላይ አንዱ ነው። ብርሃኑ ረጅም የትምህርት ጊዜውን በአስቸጋሪ ሁኔታ ማሳለፉን ያስታውሳል።
ዋርካ ስር ላይ ስድስተኛ ክፍል፣ አምስተኛ ክፍል፣ ሰባተኛ ክፍል በአንደኛው ክፍል በዚህኛው፣ አንደኛው ክፍል በዚህ፣ አንደኛው ክፍል በዚህ ነው የምንማረው። በዋርካ በሽፍት ማለት ነው። ዋርካውን በከበን ነው የምንማረው። ከባድ እስከ ሰቆጣ የሚወስደው መንገድ 9 ሰዓት አካባቢ ነው የሚወስደው። እዛ ተሸክሜ 12 ጣሳ ምናምን ተሸክሜ ከባድ እስከ ሰቆጣ በቀን እንግዲህ አስቡት፣ እዛ ተጉዤ ነው የተማርኩት።
እነዚህ ህጻናት ነገ ኢትዮጵያን ተረካቢ ናቸው። ይሁን እንጂ በዳስ ጥላ ስር እየተማሩ ራሱ ትምህርት ትልቅ የህይወት ፈተና ሆኖባቸዋል። እዚህ አካባቢ ከ400 የማያንሱ ተማሪዎች በዳስ ጥላ ስር ይማራሉ።
ተማሪዎች እዚህ እየተማሩ እንግዲህ ትምህርት ቤት ነው ተብሎ ነው የሚጠራው ይሄ ስሙ። በዚህ ግቢ ውስጥ ውሃ አያገኙም። መቼም ተማሪዎች ናቸውና በረፍት ወጥተው እንኳን ውሃ ማግኘት አይችሉም። እርግጥ አልፎ አልፎ ባምቦ ውሃዎች እንኳን ቢሰሩም ለትምህርት ቤት በቅርበት ግን የሚገኙ ነገር የለም።
እዞም ተምሃሮ እዚኣቶም ገሊኦም እናቋረፁ፣ ገሊኦም ብሕማም፣ ገሊኦም ብፅሬት ማይ፣ ገሊኦም ብትራንስፖርት።
እነዚህ ተማሪዎች አንዳንዴ በጤና ችግር፣ አንዳንዶቹ ደግሞ በንጹህ የመጠጥ ውሃ እጥረት፣ አንዳንዶቹ ደግሞ በትራንስፖርት ችግር ትምህርታቸውን ያቋርጣሉ። ስለዚህ መንግስት ይህን የዳስ ትምህርት ቤት ወደ ተሻለ ትምህርት ቤት እንዲቀይርልን ነው እኛ የምንጠይቀው።
ሓገዝ ግበረና ስለንደሊ ዝራ።
አካባቢው በረሃ በመሆኑ ምክንያት በቦታው ውሃ የለም። በውሃ ጥም በጣም እንቸገራለን። ስለሆነም መንግስት ይህንን ችግር እንዲቀርፍልን እንፈልጋለን።
ዝፈጥረልና ተምሃሮ እውን ኣለዉ ማለት።
አንደኛ ክፍል አሁን ስምንተኛ ክፍል ስማርም ስድስተኛ ክፍል ስማርም 52 ተማሪዎች ነበርን። ከ52ቱ ግን ሶስት ተማሪዎች ብቻ ነን ዩኒቨርሲቲ ላይ አሁን ጆይን አድርገን የወጣነው ማለት ነው።